በመደመር መጽሐፍ ላይ መቀመጫቸውን እዚህ አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ገለጻ ተደረገላቸው። በጠቅላይ ሚኒስትር ዶክተር አብይ አህመድ በተጻፈው የመደመር መጽሐፍ ላይ ለዲፕሎማቲክ ማህበረሰብ አባላትና ዓለም አቀፍ ተቋማት ኃላፊዎች የተሰጠው ገለጻ በጠቅላይ ሚኒስትር ጽሕፈት ቤትና በውጭ ጉዳይ ሚኒስቴር የተዘጋጀ ነው። በተለያዩ የመንግስት የስራ ኃላፊዎች በተሰጠው ገለጻም የመደመር ጽንሰ ሀሳብ፣ ፖለቲካዊ እይታ፣ መደመርና ኢኮኖሚ እንዲሁም መደመር ከውጭ ግንኙነት አንጻር ያለው አተያይ ላይ ማብራሪያ ተሰጥቷል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የዲጂታል ሚዲያና የውጭ ቋንቋዎች ዘርፍ ኃላፊ ቢለኔ ስዩም ባለፈው አንድ ዓመት በመደመር እሳቤ እየተከናወነ ያለውን የለውጥ ሂደት እሳቤዎችን መሰረት አድርገው በቀጣይ ሊኖረው በሚችሉ የልማት ድጋፎች ላይ ግንዛቤ ለመፍጠር ታልሞ መድረኩ መዘጋጀቱን ተናግረዋል። በተለይም በውጭ ግንኙነት ዙሪያ ያለውን ምልከታ እንደሚያሳይ በማብራራት ጭምር።
መደመር እሳቤ ከውጭ ግንኙነት ጋር ያለውን በምን መልኩ ነው ከውጭ ሀገራት ጋር፣ ከተለያዩ ደግሞ በአቅራቢያ ካሉ ሀገሮች ጋር ኢትዮጵያ እንዴት ነው አብራ የምትሰራው? በተለይ ደግሞ ይሄ በቀጠናው ላይ ያለውን ውህደት አስርጾ የሚሄድበት መንገድ ለሌሎቹም ደግሞ ሀገራት እዛ ላይ የነሱ ሚና ስላለ፣ በተለይ ደግሞ በአፍሪካ ቀንድ ላይ ያለውን ሰላምና መረጋጋትም እዛ ላይም ከማገዝ አኳያ የተለያዩ ሀገሮችና የተለያዩ አጋር ድርጅቶችም አስተዋጽኦ ስለሚያደርጉ፣ በተለይ ደግሞ ኢትዮጵያ እንደ ትልቅ ሀገር እዚህ አካባቢ ላይ ቀንድ ላይ ያላት ሚና ደግሞ ሰፋ እንዳለ እንደመሆኑ መጠን የመደመር እሳቤ ደግሞ በምን መልኩ ነው የሚቀጥለው የሚለውን ነገር በደንብ እይታ ይሰጣቸዋልም። የበለጠም ደግሞ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ሀገራት የሚያደርጓቸውን እግዛቶችም ወይም አጋርነትም የሚያደርጓቸውም ቀጣይ የሆኑ ስራዎችም በምን መልኩ አብረው ተሳልጠው ሊሄዱ ይችላሉ የሚለውን ነገር ያሳያቸዋል ማለት ነው።
ባልደረባችን አስማማው አየነው እንደዘገበው ታዲያ የዲፕሎማቲክ ማህበረሰብ አባላትም በገለጻው በመደመር እሳቤ ላይ ግንዛቤ እንዲያገኙ እንዳስቻላቸው ይናገራሉ።
Coherent and holistic view of the vision, I would imagine, of the Prime Minister in
ጠቅላይ ሚኒስትሩ ሀገሪቱን ወደፊት ማስኬድ በሚያስችሉ መንግስታዊና ተቋማዊ ሪፎርሞች ላይ ያላቸውን ሁለንተናዊ እይታ ያለውን ራዕያቸውን የተመለከትንበት ነው። ይህም ለዲፕሎማቲክ ማህበረሰቡ ጠቃሚ ምልከታን የፈጠረ ነው። መጽሐፉ በእንግሊዝኛ ቋንቋ ታትሞ እስከሚወጣ ድረስ በጉዳዩ ላይ ግንዛቤ እንዲኖረኝ አስችሏል።
I was really inspired by this concept of Medemer.
መደመር በሚለው ጽንሰ ሀሳብ በጣም ነበር የተሳብኩት። በገለጻው የሀገሪቱን የእድገት የትኩረት አቅጣጫዎችና ግብርናን ጨምሮ በሌሎች ዘርፎች ላይ ያሉ እሳቤዎችን የተረዳንበት ነው።